እያለቅን ያለ ነው እንጂ መቀሌ ላይ ታይቶ በማያውቅ ፎቅ ላይ ነው የሚገኙት እነሱ። እኛ ነው በረሃ ላይ ተጥለን እየሞትን የነበር ነው። ባለሀብቱና ባለስልጣኑ ቤቱ ላይ ነው ተከማችቶ። አንድ የባለሀብት የሀብታም ልጅ እኮ አታገኝም እዛ ላይ፣ የድሆቹ ልጅ ነው እኮ። ስለዚህ እንደዛ ማድረግ የለበትም። የዓለም ሕዝብ ቢያየን ጥሩ ነው። የሞትን ዝም ብሎ እያየ ነው። አፋር አንዴ ህዝብ እየገደልክ፣ ሁለቴ ደብረ ጽዮን እኮ 1000 ዓመት አይኖርም። የትግራይ ህዝብ እና የአፋር ህዝብ ነው 1000 ዓመት መኖር የሚችለው። ስለዚህ ለአንድ ሰው ባለስልጣን ብለህ፣ ለአንድ ሰው ብለህ የሞተ ሰው እናንታች አላያችሁም። እዚህ ጋር ነው ነበርኩ። የሞተ ህፃን እንደኔ ቢማረክ ኑሮ ጥሩ ነበር። ብዙ ህጻኖች ሞቷል። ምንም አያውቁም። ጥይት መተኮስ የማይችሉም ነበሩ።
የጌታቸው ረዳና የደብረጽዮን ልጅ የለውም። እኛ ነው በዚህ ችግር በዚህ ስቃይ እየተሰቃየን።
የድሃ ነው፣ ጠባቂ የሌለው ሰው የሞተ አለው የድሃ ነው። እዚህ እንደምታዩት የደብረ ጽዮን ልጅ የለም። የጌታቸው አሰፋ የጌታቸው ረዳ ልጅ የለም እዛ ጋ። የትግሬ ድሃ ልጅ ግን እዛ አለ፣ የሞተም አለ።
ይሄ ጦርነት እንዲቃወሙ ነው የምነግራቸው።
ወጣቱ እንዳይወጣ ደብረጽዮንና ጌታቸው ረዳ የሚያደርጉት ጥሩ እንዳልሆነ፣ ሌላም ወጣቱም እንዳይወጣ ለሞት እንዳይሆን።
እዛ ጦርነት ላይ ከፈለጋችሁ ሸሹ፣ ከቻላችሁ ማለት ነው። ካልቻላችሁ ደግሞ ቤታችሁ ላይ በቃ አፈር ቁፍረ መግባት ይቻላል። ከዛ ጦርነት ላይ መግባት አንድ ህዝብ ለህዝብ መጠፋፋት የለበትም። ይሄ ነው የምላቸው። ሌላ የምላቸው ነገር የለም።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ኢንሻአላህ ዛሬ ስለ አሸባሪው ጁንታና ስለ ትግራይ ህዝብ ጥያቄ አለኝ ማለት ነው። ለትግራይ ህዝብ ህዝቡም ሆነ መንግስት እንዲጠይቃቸውና ማወቅ የምፈልገው ነገር አለ ማለት ነው። ከህዝቡ እንደ አንድ ኢትዮጵያዊት ማለት ነው። የሁላችንም ጥያቄ ነው ብዬ አስባለሁ። የኔ ብቻ ሳይሆን ማለት ነው። ይሄ ማወቅ የምፈልገው ነገር መጀመሪያ ስለ አሸባሪው ላንሳ ማለት ነው። እሱ ከዚህ ቀደም በደርግ ዘመን ነጻ አውጪ ነኝ ብሎ ሲመጣ የአማራ ህዝብ ነው መጀመሪያ የተቀበለው ማለት ነው። ያው የአማራ ህዝብ ስለሆነ ቅድሚያ የሚያገኘው እልል ብሎ ነው እየተቀበለው፣ እየጎዘጎዘ ሳሩ እየተጎዘጎዘላቸው፣ ቅጠል እየተቆረጠ እየተጎዘጎዘላቸው በየሄዱበት በየገቡበት ህፃን ሆነን እናስታውሳለን ማለት ነው። እልልል እየተባለ እየተጨፈረ ነው የተቀበሉትና በዛው አይነት መልኩ አሁንም ያው ይገጥመኛል ብሎ ይመስለኛል መሰለኝ የጀመረው እንጂ እውነት ከአንድ ብርቱ ሁለት ደካማ ይሻላል የሚባለውን ተረት መቼም ሳይሰማው አይቀርም። እና ምን የኢትዮጵያን ህዝብ ደካማ ቢያደርግ እሱ ጀግና መስሎት ከታየው የኢትዮጵያን ህዝብ አሸንፋለሁ ብሎ እጁንም እግሩንም አያነሳም ነበር ማለት ነው። ያው አጥፍቼ ልጥፋ ነው። አጥፍቼ ልጥፋ፣ መጥፋቴ ስላልቀረ አጥፍቻቸው ልጥፋ፣ አገሪቱን አበላሽቻ ልጥፋ የሚል ነው ወደዚህ መጥፎ መንገድ ያስገባው እርግጠኛ ነኝ ማለት ነው። መጀመሪያ ከቤተ መንግስት ማንም ሳያበረው በራሱ ፈቃደኝነት አልፈልግም ብሎ ጨርቁን አራግፎ ሄዶ እንደገና ደግሞ ሁለተኛ መመለስ ሲፈልግ ደግሞ በትግል እና በጦርነት ህዝብ ጨርሼ እኔ እኖራለሁ የሚለው ያዋጣኛ ብሎ አይመስለኝም። ያው ስብሀናላህ ድሮም ዋናቸው በህይወት እየነበረ በአፈሙዝ የመጣችን ስልጣን በአፈሙዝ ነው እንጂ ለቀናት የምንሄደው በፈቃደኝነት ለቀና እንሄድ የሚል ነበር እና የእሱን ኑዛዜ ይመስለኛል እያከበሩ ያሉት አሁን ማለት ነው። በእኔ አስተያየት እንደዛ ብሎም ስለሚያውቅ ማለት ነው። ስቀጥል ለትግራይ ህዝብ ጥያቄ መንግስትም ሆነ ማንኛውም ህዝብ መጠየቅ ያለበት ነገር አለ ማለት ነው። አሁን እኛ የትግራይን ህዝብ ህዝቤ ነው እያልን፣ ወንድሜ ነው፣ እህቴ ነው፣ ወንድሜ ነው እያልን አብረን ነው የኖር ነው።
አብረን ነው የምንኖረው። ኢንሻአላህ ወደፊት አንነጣጠልም፣ በእኛ ፍላጎት ማለት ነው። እንግዲህ የእነሱን ፍላጎት አናውቅምና መጠየቅ ያለባቸው ጥያቄ ማለት ነው። ይሄ የእነሱ መንግስት ነኝ፣ የትግራይ መንግስት ነኝ ብሎ ራሱን የሰየመው ሰውዬ እውነት ከነሱ ድጋፍ አለው የለውም? የትግራይ ህዝብ ትግራይ ብቻ ሆኖ መኖር ነው የሚፈልገው ወይም ኢትዮጵያዊ ሆኖ መኖር ይፈልጋል የሚለው ጥያቄ መጠየቅ አለበት። የትግራይ ህዝብ እራሱ ማለት ነው። ለእኑ ይሄን ያክል አመት ማለት ነው፣ ስንት አመቱ፣ 2-3 አመቱ ዶክተር አብይ ወደ ስልጣን ከመጣ ጀምሮ እነሱ ያው ጓዛቸውን ጠቅልለው ሄደው አገራቸው ገብተው ውስጥ ለውስጥ የሚሰሩትን እየሰሩ ነው የከረሙት የኖሩት ማለት ነው። በዛን ሰዓት ስልጣን ላይ ያሉ እነሱ ራሳቸው ራሱ ማለት ነው የኦሮሞን ህዝብ ኢሬቻ ላይ እንደዛ ጭፍጭፍ ሲያደርጉ ሁሉም ብሔር ብሔረሰብ የኦሮሞ ደም ደሜ ነው ብሎ ሲነሳ ከነሱ አንድ ተነሳ የለም ከትግራይ ህዝብ ማለት ነው። ፈቃደኛ ናቸው ማለት ነው እንደዛ መደረጋቸው። ያ ይቀር እሺ። አሁን ደግሞ አብይ ስልጣን ላይ ከወጣ ጀምሮ በየክልሉ እሱን እየደገፈ በየቦታው በየጊዜው ሰልፍ ይወጣል ለሱ ድጋፍ እየተባለ፣ የትግራይ ህዝብ ግን አንድ ባንዲራ ይዛ የወጣች አይቼ አላውቅም በዚህ በ2 አመት ውስጥ ማለት ነው። የተለያዩ ችግሮች ሲፈጠሩ እና እውነት ታፍነው ብቻ ነው ያኔ እነሱ አፍነዋቸው ነው ወይንስ ህዝቡ ፍላጎት አለው፣ ብቻቸውን የመሆን ፍላጎት አላቸው? ህዝቡ መጠየቅ አለበት። እንዲሁ በዳፈናው ተደፋፍኖ ብቻ ዝም ብሎ ወንድሜ ነው እህቴ ነው እየተባለ ያለ ፍላጎታቸው ከማይፈልጉት አገር ጋር አገር ሆኖ መኖር አይችልም፣ መቀጠል የለባቸውም ግዳጅ ማለት ነው። እዚህ ጋር መጠየቅ አለባቸው። ይሄንን ለማለት የቻልኩት ያኔ ፍላጎት ይኖራቸው አይመስለኝም። ኢንሻአላህ እንዳይኖራቸውም ይሄ ብቻ የመኖር ማለት ነው። ያኔ ራሳቸውን ለመኖር እንደ ኤርትራ ተገንጥለው ለመሄድ ማለት ነው። እኔ አንድነት እንጂ ሰውን ሲያከብር ሲያባዛ የማየው ተበታትኖ ሰው ምንም ነገር ሲሰራ አይቼ አላውቅም። ያኔ በጅምላ ሆኖ የሰራ ነው ስራና አንድ ሰው ብቻውን ሆኖ የሰራው ስራ እኩል አይሆንም። በጅምላ የሚሰራ ነገር ትርፋማ ይሆናል እና ትርፋማ የምንሆነው አንድ ስንሆን ነውና ይህን ነገር መጠየቅ አለባቸው። የትግራይ ህዝብ ፍላጎት መታወቅ አለበት ማለት ነው። እኔ እንደኔ ማወቅ አለብኝ፣ እንደ አንዲት ኢትዮጵያዊ ማወቅ አለብኝ ፍላጎታቸውን። እውነት ኢትዮጵያዊ ሆነው መኖር ነው የሚፈልጉት ወይንስ በትግራይ ብቻ ሆነው ተወስነው በክልላቸው ውስጥ ብቻ ተወስነው ራሳቸውን ችለው መኖር ነው የሚፈልጉት? ይህንን ህዝብም ሁሉም ማወቅ አለበት፣ መናገር አለበት። ማንኛውም ነገር ላይ ኢትዮጵያን በተመለከተ ሲሳተፉ አይቼ ስለማላውቅ ስንት አመት ሆናቸው ማለት ነው። ስለዚህ ይሄ አንድ ጥያቄ የውስጥ ጥያቄ ነው። ይሄን ነገርዮ ስሩ በታዋቂ ተበሮችና መታወቅ አለበት፣ መፈረጥ አለበት እውነቱ ማለት ነው። እውነት ኢትዮጵያዊ መሆን ከፈለጉ ተገደው ከሆነ ምንም ማድረግ አይቻልም። የተገደዱበትን ነገር መቼም እርግጠኛ ነኝ ይሄ የጦርነት አንድ ቀን ያልቃል፣ አንድ ቀን ያበቃል። ደግሞ በኢትዮጵያዊ አሸናፊነት ነው የሚያልቀው እንጂ በእነሱ በውስን ሰዎች ተሸንፎ ኢትዮጵያ አትፈርስም። እና በዛን ሰዓት ፍላጎታቸው ተሟልቶ የሚኖሩበት ነገር እንዲመቻችላቸው ምኞቴ ነው ማለት ነው። ይሄንን እች መልእክት ለማስተላለፍ ነው። ለእኑ የሆነ ልጅ ቲቪ ላይ ዛሬ ተለቆ አይቼው ማለት ነው። ወላሂም ባው እንቅ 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 እያደረገው ሲናገር እኔ እንዴት እንዳለቀስኩ ልነግራችሁ አልችልም ማለት ነው። እዚህ ጋር እያለቀ ያለው ከየትኛውም ብሔር ብሔረሰብ እየመጣ የድሃ ልጅ ነው። የሀብታም ልጅ ቤት ውስጥ ተቀምጦ ወይንም ከሀገር ውጭ ወጥቶ ህይወቱን አድኖ ተዝናንቶ እየኖረ የሚፈልገው ነገር እየሰራ እያደረገ እየኖረ ነው። እያለቁ ያሉት ወጣቶችም ሆነ ህጻናቶች የድሃ ልጅና ልጅ ብቻ ነው። ስለዚህ የትግራይ ህዝብ ፍላጎት መታወቅ አለበት።